ጌታሁን ሁሴን እባላለሁ። በመሐንዲስ ነኝ። የኢትዮጵያ የሰላም የልማትና የዲሞክራሲ ህዝባዊ ምክር መድረክ አባል ነኝ፣ ሰብሳቢ። ይህ የዛሬው ውይይት እንዲዘጋጅና ህብረተሰቡ እንዲወያይበት ብሎም ህብረተሰባችን በዚህ ዙሪያ ላይ በተለይ የትግራይና የአማራ የወሰን ክልል በምን መልክ እና አግባብ ይፈታል የሚል የመወያያ ርዕስ ስለነበረ በዚህ ርዕስ ላይ ተሳታፊዎች የሰጡት ግብአት በተለይ ሁለቱ ተከራካሪዎች በህገ መንግስቱ ይፈታል እና በህገ መንግስቱ ደግሞ አይፈታም በሚሉ ሁለት ተወያዮች መካከል የተደረገው ክርክር አይተን ድምፅ ተሰጥቷል። በዚህም ድምፅ እንግዲህ በህገ መንግስቱ አይፈታም የሚል ነው። ይሁን እንጂ ይህ ህገ መንግስት ቀደም ብሎ የኢትዮጵያ ህዝብ ግንዛቤው በስፋት ሳይኖረው የረቀቀ እና ድምፅ ተሰጥቶበታል ተብሎ ወደ ስራ የተገባበት በመሆኑ ይህ ህገ መንግስት ባሉት የተለያዩ ክፍተቶች ምክንያት ሀገራችንን ወደ አለመረጋጋት ወስዷታል ተብሎ በህብረተሰቡ ሆነ በምሁራኖችም በተለያየ አካላት ሲገለጽ ቆይቷል። እንዲሁም የተለያዩ የፖለቲካ ድርጅቶች ይህንኑ እያንጸባረቁ ያሉበት ሁኔታ ነው ያለው። ስለዚህ ሀገራችን በሰላም በልማትና በዲሞክራሲያዊ ጎዳና ለማስኬድና ለማስቀጠል ያላትን አገራዊ እና አህጉራዊ ድርሻዋን ለመወጣት እንድትችል ይህ ህገ መንግስት እንደገና በአዲስ መታየት፣ መሰራት ወይም ደግሞ በአዲስ መልክ መርቀቅና በህብረተሰባችን ጸድቆ ወደ ስራ እንዲገባ እና ችግር ፈቺ እንዲሆን የሚል ሀሳቦች ቀርበዋል። እነዚህ ሀሳቦች ደግሞ በሁሉም ቦታ በመላ ኢትዮጵያ የሚነገሩና ህብረተሰቡ ሁልጊዜ የሚያነሳቸው ጥያቄዎች በመሆናቸው እኔ እንደ ግል አስተያየቴም እንዳው ክቡር ጠቅላይ ሚኒስትራችንም እና ፓርላማችን ይህንን አይተው በአዲስ እንዲረቀቅ ተደርጎ ችግር እንዲፈታ፣ አገራችንን ከኋላ ቀርነት የሚያወጣ ትልቅ ራዕይ ያለው አሳታፊና አገርን መቼም ህብረተሰባችን ወደሚፈልገው ደረጃ እንዲያደርስ ሊያደርግ ይችላል የሚል ግምት ነው የተነሳውና ይህንኑ የተንጸባረቀው።